እስቲ ምንድነው፣ እንዴት ነው invite የሚደረገው? Guys, follow አደረግኩት ግን የ invite እንትኑ እየመጣልኝ አይደለም። እስቲ እንዴት ነው invite የማደርገው? ወይ እሱ invite ያደርገኝ እስቲ። ቅድም invite አድርጎኝ ነበር አንዴ አሩ ነው አንዴ ሁለቴ መዝሙር እየሰማን ስለነበር አላስገባሁትም ነበር። ወይ ደግሞ ድጋሚ invite ያደርገኝ ወይም ደግሞ እስቲ አንዴ ቆይ፣ follow አድርጌዋለሁ። ቆይ አንዴ። Accept co-host invitation after 3:54። እስቲ አሀ እሱ follow አላረገኝም። Follow ያድርገኝ እስቲ። Friends ላይ ይቀመጣል። እስቲ follow ያድርገኝ። አዎ አሁን መጥቶልኛል። Follow አድርጎኛል መሰለኝ አሁን። አሃ። ሰውዬ።
ወንድሜ እንዴት ነህ?
ይመስገን አምላክ አሉ። በጣም ይቅርታ ቆየሁብህ አይደል?
አርፍደሃል። ያው ትቀጣለህ።
አዎ፣ በጣም ይቅርታ። ምንም በቃ ባለቀ ሰዓት በሆነ ምክንያት የሆነ ጉዳይ ውስጥ ገባሁኝና ተፍ ተፍ እያልኩኝ ነበረ። አሁን ራሱ የሆነች ጉዳይን ሳልጨርስ ነው የገባሁት ከውይይታችን ጋር በተያያዘ። Anyways ይሁን፣ እዛ ውይይቱ ላይ አንዳንድ ነገሮችን አደርጋለሁ እና በቂ ሰዓት እንደሚኖረኝ ተስፋ አደርጋለሁ። ያው አንተንም በአንተ በኩል ያሉትንም በእኔ በኩል ያሉትንም ሰዎች ግን ስላረፈድኩኝ ይቅርታ ጠይቅ። Actually በዚህ በኩል ያሉት ያውቃሉ ምን ያህል አርፋጅ እንደሆንኩኝ። በአንተ በኩል ያሉትን ግን ይቅርታ ጠይቃለሁ። እሺ ደህና ነው ወይ?
ተቀብለናል፣ ተቀብለናል። እንኳን ደህና መጣህ። መልካም ልደት፣ እንኳን ተወለድክ ብለን።
Thank you፣ እግዚአብሔር ያክብርልኝ። አመሰግናለሁ።
እሺ ወንድሜ፣ ያው ሁለታችንም በተጨናነቀ ሰዓት ነው የተገናኘ ነው መሰለኝ።
በጣም በጣም ደስ ይላል።
በጣም ተሯሩጬ ነው እኔም ገብቼ።
እንዴ እኔ Anyways እንሂድበት።
Anyway። መልካም። እሺ እንግዲህ ወደ ጉዳያችን እንግባ።
እሺ ወንድሜ።
ስላገኘው በዚህ ዙር እንደገና ደስ ብሎኛል።
አስታውሰንና እንትን እንበል። በቃ ያው ለሰውም በዛው መናገር እንዲሆን ከዛን እንጀምር።
ውስቲ ራሴን እንዳልሳሳት አንዴ ላውጣው። እሺ፣ ባለፈው ያደረግነው ነው። 7 ደቂቃ first rebuttal ነው፣ 10 ደቂቃ ነበረ የተባባልነው፣ 5 ደቂቃ እነዚህ ነበር ያደረግነው። So የሚለወጥ ነገር ካለ በአንተ side ግን።
አይ በቃ ችግር የለም፣ በቂ ነው። እንትኑ ይሄ መግቢያው ግን 10 ነው፣ 10 ደቂቃ ብቻ ነው። ከእንትኑ ከ cross examination ኑ ጋር እኩል ነው። በቂ ነው።
Yeah፣ እንደዛ ነበር ያደረግነው።
መግቢያ።
ግን አንተ እዚህ ላይ modify የሚደረግ ነገር አለ ብለህ ካሰብክ you can do that፣ ችግር የለውም።
ችግር የለውም። ኧረ ችግር የለውም። በዚሁ መቀጠል እንችላለን። ዝም ብሎ መግቢያው ላይ ግን ወይ የተወሰነ አንድ 2 ደቂቃ 3 ደቂቃ ቢጨመርበት እንደው መግቢያ ስለሆነ።
ጥሩ 13 ደቂቃ ችግር የለውም።
Okay፣ እሺ። ያው Guys፣ ከዚህ ቀደም ከወንድማችን ልደት ጋር ያው ቃሌ ተወያይተው ነበር እና ምንድነው ልደት ነጠላ እየለበሰ እየገባ ያስጠቁረናል ነው ማስጠቆሩን ተያይዞታል።
13 ደቂቃ።
ያስፈልጋችኋል ነጠላ መልበስ እ? እስቲ ቆይ አንተ ነጭ ለብሰህ ትመጣለህ እንዴ? አሳቀቀኝ እኮ።
አይ ልበስ ልበስ ልበስ።
በቃ ይለበስላቸው።
So
ያደርጉልህ ምን ብላችሁ ነው?
Tap tap ይደረግ። አንድ ወዳጄ ግንባሩ ይመቻል እስቲ ጠቅጥቁት ብሏቸው ያው ግንባሬን እያሉ።
እንዴ አንቺ ወደ ክለቡ መጣ እኮ አንተ ራስን ደብቀህ ኖረህ ለካ እኔ
መላጣ ደርቢ እናደርገዋለን ዛሬ የተባባልን ነበር።
ዘመላጣ ጀማ ይላል። እሺ አታ እኔ ባይዚ የእንትን ነጠላ ማለት ነው ራሱን እስቲ ራሱን የቻለ የሆነ grace አለው ነጠላ ይህ ነው። እሺ መቀጠል ትችላለህ አንተ ሰውዬ። ሰው
መልካም። ማን ነው የሚጀምረው? ባለፈው እኔ ስለሆንኩ አንተ ና የምትጀምር።
ባለፈው እኔ ነኝ እንጂ ሶስት ሶስት ውይይታችን ነው አይደለ?
አራት።
መጽሐፍ ቅዱስ ብቻ መጽሐፈ
አዎ፣ አይ በዚህኛው ርዕስ ማለት ነው። ኧረ
ያው በዚህ ርዕስ አዎ፣ actually እንትን ነው ይሄ እዚህኛው ርዕስ ላይ affirmative እንትኑን position ኑን ይዘህ የምቀርበው አንተ ስለሆንክ ያኔም በዛ መልኩ ነው መጀመሪያ ራስህን ያደረግከው። በ normal ም እንደዚሁ ተራ በተራ እንሂድ ከተባለም የመጀመሪያው ላይ እኔ ሆንኩ፣ አንተ ሆንክ፣ ከዛ ቀጣይ እኔ ሆንኩኝ፣ አሁን አንተ ነው የምትሆነው እና አንተ ቀጥልና እስከዛም እኔ አንዳንድ ያላዘጋጁት ነገር ስላለ እዚህ ጋር ያላቀረብኩት እሱን በዚህ ያቀረብኩኝ እጠብቅሃለሁ ማለት ነው። በዚች በምታቀርባት ውስጥ እየሰማሁ ማለት ነው።
መልካም። እሺ፣ ስለዚህ እንጀምር።
አንዴ ቆይ ሰዓት ሊያዝልን።
13 ደቂቃን ተባብለናል። So በዛው እንጀምራለን።
እሺ፣ መጀመር ትችላለህ። Mute ላድርግልህ እንዴ? እዚህ ጋር የሚረብሽ ነገር አለ ከኔ የሚወጣ?
በጭራሽ የለም። እሺ ቆይ እንደገና ልጀምር። በቃ እንትን አደረግ። ይቅርታ እንዴ ሰዓቴ አልሰራም ብላ ነው።
ችግር የለም፣ ችግር የለም።
መልካም፣ አሁን መጀመር እንችላለን። እንጀምር።
Okay፣ ሊያዝልህ ደቂቃ?
Yeah።
13። እሺ ይኸው ይዣለሁ። አሁን ጀምር።
እሺ፣ ጸልዬ እጀምራለሁ። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ጌታ ሆይ አንተ በይህንን እድል ስለሰጠህን፣ አንተ ደግሞ ጌታ ሆይ እንድትጠቀምበት፣ የአንተ ሀሳብ ብቻ እንዲተላለፍ፣ እግዚአብሔር አምላክ ሆይ አንተ የወደድከው ብቻ እንዲሆን እንጸልያለን። ክብርና ምስጋና ሁሉ በጌታ በኢየሱስ ስም ለአንተ ይሁን፣ አሜን። መልካም፣ እንግዲህ ሁለተኛው ዙር የመጽሐፍ ቅዱስ ብቻ ውይይታችን ነው ከአኬ ጋር እና አኬ ስለመጣ አመሰግናለሁ። ሌሎቻችሁም ስለመጣችሁ thank you so much። So መጽሐፍ ቅዱስ ብቻን ለሁለተኛ ጊዜ የምንወያይ እንደመሆናችን እንደው ባለፈው ካነሳነው ነገር የተለየ ነገር፣ ብዙ የተለየ ነገር ላላነሳ ብችልም፣ ነገር ግን እንደው አጠር አጠር አድርጌ መጽሐፍ ቅዱስ ብቻ ስንል ምን እያልን ነው፣ ምን እያልን አይደለም፣ እንደዚሁም ደግሞ እንደው መጽሐፍ ቅዱስ ብቻን ላለመቀበል ምን አይነት ምክንያት ሊኖር ይችላል የሚለውን ነገር በተወሰነ ደረጃ ለወንድሜ ለአክሊል እኔ present አደርጋለሁ። ከዛ በኋላ ጨርሳለሁ ማለት ነው። እንግዲህ መጽሐፍ ቅዱስ ብቻ ስንል እያልን ያለ ነው ሳሳት ስልጣን ያለው መጽሐፍ ነው እያልን ያለ ነው። ስለዚህ ስለ መጽሐፍ ቅዱስ የማይሳሳት ባለስልጣን መጽሐፍ ነው እያልን ያለ ነው። ስለዚህ የትኛው ባባልን ያለ ነው። ስለዚህ መጽሐፍ ቅዱስ ብቸኛው ባለስልጣን መጽሐፍ ነው ሳይሆን መጽሐፍ ቅዱስ ሕጸጽ አልባው ባለስልጣን መጽሐፍ ነው፣ ብቸኛው ሕጸጽ አልባ ባለስልጣን መጽሐፍ ነው እያልን ያለ ነው። ታዲያ ሌሎች ባለስልጣኖችስ አሉ ወይ? Of course አሉ። ነገር ግን እነዛ ሁሉ ስልጣናት በመጽሐፉ መሰረት ተመዝነው ማለፍ አለባቸው እያልን ያለ ነው። ታዲያ ይህንን ስንል እንደው በተሐድሶ ዘመን ይሄ ሆነና ከዛ በፊት ታዲያ ይሄ አልነበረም ወይ አይታወቅም ወይ የሚሉ ሰዎች ይኖሩ ይሆናል። ስለዚህ እሱን ነገር በተወሰነ ደረጃ በማንሳት ልጀምር። እንግዲህ ኢሳያስ ምዕራፍ 8 ቁጥር 20 ላይ የምንመለከተው አንድ ቃል አለና ወደ ሕግና ወደ ምስክር ሂዱ ይላቸዋል። እንዲህም ያለውን ቃል ባይናገሩ ንጋት አይበራላቸውም እያለ ሲናገር ይሄ እንደው ሕጉን የሰጣቸው ለነሱ ሕጉን የሰጣቸው law የሚባልን ነገር የሰጣቸው በህይወታቸው aid እንዲያደርጋቸው ወይ ደግሞ እንዲያግዛቸው እንዲረዳቸው የመሆኑን ጉዳይ ሲነግረን እንመለከታለን። ስለዚህ እነዚህ ሰዎች ተብሎ ተጽፏል የሚለውን ነገር ሲያበዙ አብዝተው ሲጠቀሙት እንመለከታለን። ከኢየሱስ ጋር በነበረውም እንትን ውስጥ እሱን እንመለከታለን። ለምሳሌ ማቴዎስ 4ን ብንመለከት ይህን እናያለን። ጌታ ኢየሱስ ክርስቶስ ከዲያብሎስ ጋር በተከራከረበት ጊዜ እንኳን ይሄ ተብሎ ተጽፏል የሚለው የኢየሱስ ክርስቶስ ንግግር መጽሐፍ ስንገባ ደግሞ የምናገኛቸው ነገሮች ይኖሩ ይሆናል። ለምሳሌ እንደው ቄርሎስ ዘኢየሩሳሌም ማህተም በልባችሁ ውስጥ አኑሩ ይላል። ይህም ለአሁን በንግግሬ ውስጥ ለማጠቃለል ያህል በትንሹ የተዳሰሰ ነው። ጌታ ቢፈቅድልኝ በቻልኩት መጠን በቅዱሳት መጻሕፍት ማስረጃዎች ይብራራል ይላቸውና እንደዚህ ይላል። መለኮታዊና ቅዱሳት የእምነት ሚስጥራት ተራ የሆነ መግለጫም እንኳ ቢሆን ከቅዱሳት መጻሕፍት ውጭ መቅረብ የለበትም እና ይላል። በምክንያታዊነትና በንግግር ጥበብም ወደ ጎን መሳብ የለብንም ይላል። ለማወራችሁ ነገር ከመለኮታዊ መጻሕፍት ማስረጃ እስካልተቀበላችሁ ድረስ አላቸው፣ እነዚህን ነገሮች በነገርኳችሁ በእኔ እንኳን ፍጹም እውነት እምነት እንዳጥሉ የምናምንበት መዳን የሚደገፈው በረቀቀ አመክንዮ ሳይሆን በቅዱሳት መጻሕፍት ገለጻ ላይ ነውና በማለት ሲናገር እንመለከተዋለን። እንግዲህ ይህንን ይዘን ደግሞ ወደ ሌሎች የቤተክርስቲያን አባቶችም ደግሞ መሄድ እንችላለን። ስለዚህ ይህንን እንመልከት። እንግዲህ አንዱን እንመልከትና ከዛ በኋላ ደግሞ ሌሎቹን ወደ በኋላ ላይ እናያቸዋለን። On Soul and Resurrection ላይ ጎርጎሪዮስ ዘኑሲስ የሚያስቀምጠው ነገር አለ። On Soul and Resurrection ላይ በዚህ በፍልስፍና በታጨቀ የነፍስ እሳቤ ውስጥ ላሉ ሰዎች የሚናገረው ነገር አለው። እንደዚህ ይላል። እንደዚህ አይነት ማለትም ይላል፣ እነሱን እየሞገተ ማለት የፈለግነውን ነገር የማረጋገጥ ፈቃድ አልተሰጠንም። ቅዱሳት መጽሐፍትን የእያንዳንዱ ዋና ትምህርት ገዢና መለኪያ እናደርጋለን። የግድ አይኖቻችንን በዚያ ላይ እናደርጋለን። እንዲሁም ከነዚያ ጽሑፎች ሀሳብን ጋር እንዲስማማ የተደረገውን ነገር ብቻ እንቀበላለን በማለት ሲናገር እንመለከተዋለን። ይህንኑ ደግሞ ባስልዮስ ዘቂሳርያም ሲከተል እንመለከታለን። ታዲያ በአባቶች ዘንድ ያለው mentality ምን ነበረ ስንል አንድ ነገር አለ። እሱም standard of truth ማን ነው ቢባሉ መጨረሻ ላይ appeal የሚያደርጉት ወደ መጽሐፍ ቅዱስ መሆኑን እንመለከታለን። ስለዚህ እነዚህ መጽሐፍት ላይ የተጻፈው ነገር እንግዲህ የትምህርቶቻችን መለኪያ ናቸው በማለት እንግዲህ ጎርጎርዮስ ዘኑሲስ ይናገራሉ። ይህ ሁሉ የሚያሳየን ነገር መጽሐፍ ቅዱስ የእያንዳንዱ የእውነት መለኪያ ሆኖ የተቀመጠ ብቸኛው authority የመሆኑን ጉዳይ እንመለከታለን። በሕጸጽ አልባነት ደረጃ የተቀመጠው እሱ ነው። በቤተክርስቲያን ያሉትን ትምህርቶች ራሱ እንትን የሚያደርገው የሚለኩት አባቶች በዛ መንገድ እንደሆነም ይሄንን እናያለን። Standard of truth ምንድን ነው? መጽሐፍ ቅዱስ። Okay፣ ይህንን ይዘን እንግዲህ ታዲያ ምን ቢሆን ነው መጽሐፍ ቅዱስ ምን አይነት ባህሪ ቢኖረው ነው በዚህ መንገድ standard of truth የሆነው ስንል እንግዲህ ሐዋርያው ጳውሎስ የሚነግረን ነገር አለው። ለጢሞቴዎስ በጻፈለት መልእክት ላይ የእግዚአብሔር ቃል ያ እነዚህ መጽሐፍት እስትንፋሰ እግዚአብሔር የሆኑ መጽሐፍት መሆናቸውን ይነግረዋል። አንደኛ። ሁለተኛ ነገር ደግሞ እንደው ለእውነተኛ መንፈሳዊ ሕይወት ደግሞ እግዚአብሔርን ለመምሰል ለተግሳጽ የሚጠቅመው ነገር በበቂ ሁኔታ በነዛ መጽሐፍት ውስጥ እንዳለም ደግሞ ይጠቅማሉ በማለት ሲናገር እንመለከተዋለን። ስለዚህ አሁንም መጽሐፉ ታዲያ በእንደዚህ አይነቱ መንገድ እንደዚህ unique የሆነ ባህሪ ያለው ለምንድን ነው ብለን ብንጠይቅ ይህንን መልስ እናገኛለን ማለት ነው። እስትንፋሰ እግዚአብሔር የሆነ መጽሐፍ ስለሆነ ደግሞም ኢየሱስ ክርስቶስን በማመን መዳን የሚቻልበትን ጥበብ የሚሰጥ መጽሐፍ ስለሆነ ነው። በእንደዚህ አይነቱ quality የተነገረለት ምንም አይነት አካል የለም ብለን መደምደም እንችላለን። Okay፣ እንግዲህ ይህንን ካልን በኋላ ታዲያ ምንድን ነው የማልሞግተው? የማልሞግታቸው ሀሳቦች ይኖሩኛል። ዛሬ የማልሞግታቸው ሀሳቦች ይኖሩኛል። የመጀመሪያው ነገር ትውፊት አያስፈልግም፣ የቤተ ክርስቲያን ትምህርት አያስፈልግም፣ የአባቶች ትምህርት አያስፈልጉም የሚለውን ነገር እኔ አልሞግትም። እንደዚሁም ደግሞ በ historic Protestantism ውስጥ ያልተነሱና against sola scriptura የሆኑ idea ዎችንም አልሞግትም። እንግዲህ ወደኋላ ላይ እንደነዚህ አይነት ነገሮችን ወንድሜ እንደማይሞግት በእንደዚህ አይነቱ መንገድ ተስፋ አደርጋለሁ፣ አውቃለሁ። Anyway፣ ይህንን ካልን በኋላ ታዲያ መጽሐፍ ቅዱስ ብቻን ሰዎች ለምንድን ነው ሕጸጽ አልባ የሆነች አካል ቤተክርስቲያን አልባ የሆነ ማስረጃ ማቅረብ ትችል? ስለዚህ አንዲትም ቤተክርስቲያን ልክ መጽሐፉን ሕጸጽ አልባ ነው፣ ሊሳሳት አይችልም የሚለውን ነገር እኔና ወንድሜ እንደምንግባባ እንደምንስማማበት ሁሉ ቤተክርስቲያን ለሕጸጽ አልባነቷ or ደግሞ የማትሳሳት ለመሆኗ፣ infallible ለመሆኗ ምን አይነት infallible ማስረጃ መቅረብ ይችል ይሆን የሚለውን ጥያቄ ለወንድሜ ማቅረብ እፈልጋለሁ። እንደዚሁም ደግሞ ከመጽሐፍ ቅዱስ ሌላ ሕጸጽ አልባ የሆነ ባለስልጣን ማን ነው የሚለውን ጥያቄም ደግሞ ወንድማችን እንዲመልስልን እንፈልጋለን። ታዲያ ከመጽሐፍ ቅዱስ ሌላ ሕጸጽ አልባ የሆነ ባለስልጣን አካል ካለ ለሕጸጽ አልባነቱ አንድ ሕጸጽ አልባ የሆነ ማስረጃ ያስፈልጋል። ምክንያቱም ወንድማችን እንደሚናገረው መጽሐፍ ቅዱስ ብቻ የሚለውን ሀሳብ okay ተቀብሎ የሚሄድ አንድ ሰው መጽሐፍ ቅዱስ ሕጸጽ አልባ ነው ካለ በኋላ መጽሐፍ ቅዱስ ሕጸጽ አልባ መሆኑን የሚነግረው ሌላ የማይሳሳት አካል ያስፈልገዋል ብሎ ስለሚያምን፣ okay። ስለዚህ መጽሐፍ ቅዱስ መጽሐፍ ቅዱስ ለመሆኑ የማይሳሳት ማስረጃ የሚያስፈልግ ከሆነ ወንድሜ ቤተ ክርስቲያን ሕጸጽ አልባ ለመሆኗ፣ የማትሳሳት ለመሆኗ የማይሳሳት ማስረጃው ምን እንደሆነ እንደሚያቀርብልኝ ተስፋ አደርጋለሁ፣ እጠብቃለሁ። እንግዲህ ቤተክርስቲያን አትሳሳትም፣ ሕጸጽ አልባ ናት፣ ልትሳሳት አትችልም የሚሉ ሰዎች ማቅረብ ያለባቸው ነገር እሱን ስለሆነ ማለት ነው። ከዚህ ጋር በተያያዘ እንደው ሌላው የምናነሳው ነገር ምንድን ነው? መጽሐፍ ቅዱስ የማይሳሳት ባለስልጣን ነው ብለን ከተናገርን በኋላ ሌላ የማይሳሳት ባለስልጣን፣ መጽሐፉን ሊደግፍ የሚችል ሌላ የማይሳሳት ባለስልጣን እንዳለ አባቶች ነግረውናል። ራሱ ቤተክርስቲያን የሚሆን ሌላ፣ okay። ስለዚህ መጽሐፉ የማይሳሳት መሆኑን የነገሩን ሌሎች የማይሳሳቱ okay አካላት እንዳሉ ነግረውናል አባቶች። ስለዚህ እንደነዚህ አይነት ጥያቄዎችን ማስቀመጥ ያስፈልጋል ብዬ አስባለሁ። ዛሬ እንዲመለሱ የምንፈልጋቸው ጥያቄዎች እነዚህ ናቸው። Anyway ግን አንድ ሰው መጽሐፍ ቅዱስ ብቻን እንደው ትምህርቱን ራሱን ሐሰት ነው ለማለት ከፈለገ ማድረግ ያለበት Catechism of Coptic ማንበብ ልሞክር። ወደ አማርኛ የመለስኩትን አነበዋለሁ። ቤተ ክርስቲያን እግዚአብሔር ይጽፉ ዘንድ ለመረጣቸው ሰዎች በብሉይ ኪዳን የሚሆን በአዲስ ኪዳን የተናገረውን የመጠበቅ ኃላፊነት ይሰማታል ይላል። እንዲሁም በምንም መንገድ ልትቃረናቸው ስልጣን የላትም። ቤተ ክርስቲያንም ሆነች አባሎቿ የመጽሐፍ ቅዱስን ምንባባት የመለወጥ መብት የላቸውም። ማንኛውም የቤተ ክርስቲያን ድንጋጌ ሕጋዊ የሚሆነው በመጽሐፍ ቅዱስ ላይ የተመሰረተ ከሆነ ነው በማለት ያስቀምጣል። ታዲያ ከመጽሐፍ ቅዱስ ውጪ በዚህ ልክ አይሳሳቴ የሆነ ባለስልጣን አካል ኢየሱስም ይሁን አባቶች አስተዋውቀውናል የሚለው ጥያቄ ያመልሳል። Okay፣ ከመጽሐፍ ቅዱስ ውጪ በዚህ ልክ አይሳሳቴ የሆነን አካል ኢየሱስም ይሁን ሐዋርያቱ አስተምረዋል። So በዚህ መንገድ እንደዚህ ብዬ ልጠቅልል፣ ሰዓቴ already ስላለቀ ማለት ነው። Standard of truth ኣችን መጽሐፍ ቅዱስ ነው። እውነታውን የምንረዳበት የመጨረሻው ሕጸጽ አልባ የሆነ መጽሐፍ መጽሐፍ ቅዱስ ነው። ይህንን ደግሞ ከመጽሐፍ ቅዱስ ከራሱ መረዳት እንችላለን። አባቶች ጋርም የነበረ ሀሳብ እንደሆነ አሳይተናል ማለት ነው። ታዲያ ከመጽሐፍ ቅዱስ እኩል የሆነ ስልጣን ያለው ሌላ አካል አለው የሚለውን ነገር በቀጣይ እንግዲህ እንደ ጥያቄ ያስቀመጥነው ነገር ነው። Thank you so much። 10 ሰከንድ እየተቀረኝ አስቀምጥ።
Okay፣ እኔ I think መቀጠል እችላለሁ መሰለኝ። አንዴ እንትን ልበለው፣ reset ላድርገውና thank you ቃል እግዚአብሔር ያክብርልን። አንዴ እሺ፣ መያዝ ትችላለህ አሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ በድጋሚ ሰላም ለሁላችሁን። የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ጌታ አንደበታችንን ይጠብቅ፣ ጆሮቻችሁን ሁሉ ይክፈት። የዛሬው የውይይታችን ርዕስ ከዚህ ቀደም እንደተናገርነው መጽሐፍ ቅዱስ ብቻ የሚለው ትምህርት ትክክለኛ ትምህርት ነው የሚል ርዕስ ነው። ርዕሱ እንደ ርዕስ so መጽሐፍ ቅዱስ ብቻ የሚለው ትምህርት ትክክል ነው አይደለም የሚለውን actually እኔ የመጣሁት መጽሐፍ ቅዱስ ብቻ የሚለው ትምህርት ትክክል አይደለም የሚለውን ብቻ ለማስቀመጥ ነው። ግን ትንሽ ስራ በዛብኝ። መጽሐፍ ቅዱስ ብቻ የሚለውን ትምህርት በደንብ ስላልገለጽከው ከጥንታዊ የእምነት መግለጫዎቻችሁ ምናምን እያደረግ እኔ እሱንም ስራ ልሰራ ይገባል ማለት ነው። ያንተንም የኔንም ስራ የተወሰነ ልስራ። መጽሐፍ ቅዱስ ብቻ ማለት ምን እንደሆነ ከፕሮቴስታንት ጥንታውያን የእምነት መግለጫዎቻቸው ምን እንደሆነ አሳያችሁና ከዛ በኋላ ምን ያህል መጽሐፍ ቅዱሳዊም ታሪካዊም እንዳልሆነ ደግሞ በጣም በቀላሉ ለማሳየት እሞክራለሁ። ምንድን ነው መጽሐፍ ቅዱስ ብቻ የሚባለው ትምህርት? መጽሐፍ ቅዱስ ብቻ የተሰኘው ትምህርት በዚህ በ Westminster Confession of Faith ላይ እንደተቀመጠው የፕሮቴስታንቶች የቀደምት ምንድን ነው የእምነት መግለጫ ነው። ከነሱ ላይ ነው የማወጣው። እሺ፣ የራሳቸውን ትምህርት ስናገር ከእኔ ሳይሆን ከራሳቸው ብቻ ነው የምሰጣችሁ። የፕሮቴስታንቶችን ሲሆን ከራሳቸው ከፕሮቴስታንቶች፣ የክርስቲያኖችን ሲሆን ከኛው ወይም ከመጽሐፍ ቅዱስ። እሺ፣ Westminster of Confession of Faith chapter 1 የመጀመሪያው ምዕራፍ ስድስተኛው ቁጥር ላይ ምን አይነት ነገርን ያስቀምጣል? ለመዳን የሚያስፈልገን የእግዚአብሔር ምክሩ ሁሉ በመጽሐፍ ቅዱስ ላይ አለ የሚል ነገርን ያስቀምጣል። ይህ sufficiency የሚሉት ነገር ነው እና በቃ እያንዳንዷ እናንተ ለመዳን የሚያስፈልጋችሁ ነገር ሁሉ በቃ መጽሐፍ ቅዱስ ላይ አለ ይሏችኋል። Okay፣ ይህንን ነገር በ London Baptist Confession of Faith ላይም አለ። ከዚህ ጋር በጣም ተመሳሳይ ነው፣ ግን የመጀመሪያው ምዕራፍ የመጀመሪያው ቁጥር ላይ አለ። የ London Baptist Confession of Faith ላይ ማለት ነው። የ Scots Confession ላይ አለ። 19ኛው ላይ የ Belgic Confession ላይ አለ። ሰባተኛው article ላይ መጽሐፍ ቅዱስ ብቻውን በቂ ነው የሚል ማለት ነው። መጽሐፍ ቅዱስ ብቻውን በቂ ነው። ፕሮቴስታንቲዝም ልክ ሲነሳ እንዲህ አይነት ነገሮችን ይዞ ነው የተነሳው። So መጽሐፍ ቅዱስ ብቻውን በቂ ነው፣ ለድህነት የሚያስፈልጉ ጉዳዮች ላይ፣ ለልምምድ የሚያስፈልጉ ጉዳዮች ላይ በቂ ነው የሚል ነገርን ያስቀምጣሉ። አሁን contemporary scholar መጥቀስ ካለብን ለምሳሌ እንደነ ኖርማን ጌስለር ያሉ አባቱ መምህራን፣ ለምሳሌ ኖርማን ጌስለር Roman Catholic and Evangelicals በተሰኘ መጽሐፉ ገጽ 168 ላይ ስለ መጽሐፍ ቅዱስ sufficiency ሲናገር ምን ይላል? ምንድነው መጽሐፍ ቅዱስ ይላል? "Bible, nothing more, nothing less, nothing else" ይላል። መጽሐፍ ቅዱስ nothing more, nothing less, nothing else፣ በቃ ከሱ ውጭ ራሱ ነው። Sufficiency ው በዚሁ ደረጃ ነው በቂነቱ። ይሄ ማለት ግን ጭራሹኑ ሌሎች ነገሮችን አንጠቀምም፣ ጭራሽ አያስፈልጉንም እያሉ ላይሆን ይችላል። አዎ፣ ግን የመጽሐፍ ቅዱስ ብቻ አነሳሱ ምን እንደሆነ ግን ላሳያችሁ። So መጽሐፍ ቅዱስ ብቻ ሲባል ከ sufficiency ምንድነው ከ sufficient ከመሆኑ አንጻር ሲነገር ብቻውን በቂ ነው የሚል እምነት እንዳለ ያሳያል። Okay፣ ብቻውን በቂ ነው መጽሐፍ ቅዱስ። አዎ፣ then ከሆነ እንግዲያውስ ለድህነት የሚያስፈልገው ነገር ጠቅላላ በቃ መጽሐፍ ቅዱስ ከዛ አንጻር በጣም በቂ ከሆነ፣ ከአባቶችም ከምንም ከምንም ውጪ ማለት ነው፣ ከ apostolic tradition ውጪ መጽሐፍ ቅዱስ ራሱን ችሎ በቂ ከሆነ then ስለዛ መጽሐፍ ቅዱስን አንብበን መዳን እንችላለን ማለት ነው አይደል? ስለዛ ለዚህ ጥያቄ ምን አይነት ነገርን ያስቀምጣሉ? ግን ባልረዳውስ፣ okay፣ መጽሐፍ ቅዱስን አንብቤ ባልረዳውስ፣ አዎ በቂ ነው መጽሐፍ ቅዱስ ባልረዳውስ ካላችሁ ሰባተኛው ቁጥር ላይ እዛው Westminster Confession ላይ ዝቅ ብሎ መጽሐፍ ቅዱስ ለመረዳት ግልጽ እንደሆነ ይናገራል። ምን አይነት ነገሮችን ላይ ነው ግልጽ የሆነው?
እያንዳንዷ ጉዳይ ላይ ሳይሆን ቢያንስ ግን ሊታወቅ የሚገባውና ለድህነት የሚሆኑ ጉዳዮች ላይ ሁሉ መጽሐፍ ቅዱስ እጅጉን ግልጽ ነው። ምን ያህል ግልጽ ነው ብላችሁ ከጠየቃችሁት የተማሩ ብቻ ሳይሆን ያልተማሩ እንኳን እስኪረዱ ድረስ ይላል። Not only the learned ones፣ የተማሩት ብቻ አይደለም፣ even ያልተማሩት እንኳን እስኪረዱ ድረስ በቃ ግልጽ ነው። አያችሁ፣ መጽሐፍ ቅዱስ ብቻውን በቂ ነው አሉና መጽሐፍ ቅዱስን ገንጠል አድርጎ ይሰጠዋል። ከዛ በኋላ እሱን እንዲህ ታዲያ እንዴት እኔ መረዳት እችላለሁ ካልክ አይ ግልጽ እኮ ነው ይለዋል። ያ even ያልተማርክ ሰው ብትሆን ራሱ ለድህነት የሚያስፈልግ ነገር ግልጽ ነው። በዛ ደረጃ ለአንተም ላልተማረው ሰው ራሱ ግልጽ ነው የሚል ነገርን ያስቀምጣሉ። Okay፣ የተወሰነ እንደው ግራ የሚገባ ነገር ከተገኘስ፣ መጽሐፍ ቅዱስ ላይ ከተገኘስ፣ ከተገኘ ወደ አባቶች ትሄዱና አባቶች ምን ብለው ፈቱ የሚለውን ታያላችሁ። አይልም። የሚለው ምንድን ነው? ዝቅ ብላችሁ 9ኛው ቁጥር ላይ ማለት ነው። 9ኛው ቁጥር ላይ መጽሐፍ ቅዱስ ላይ ከበድ ያለ ነገር ሲኖር ሌላ ቦታ ላይ፣ ሌላ የመጽሐፍ ቅዱስ ክፍል ላይ ሰፋ ብሎ የተብራራ ነገር ሊኖር ስለሚችል እዛው መጽሐፍ ቅዱስ ላይ ሄድ ያጥርሃል። ስለዛ ምንድነው የሚያደርገው የፕሮቴስታንቲዝሙ ይሄ የመጽሐፍ ቅዱስ ብቻ ትምህርት? አንተንና መጽሐፍ ቅዱስን ብቻ ፊት ለፊት ያደርግና ያቆማል። Okay፣ ያቆማል። የአባቶች ጉዳይስ ግን? አዎ፣ አባቶችን ለምሳሌ okay ጥንት ላይ የነበሩ አባቶች ምናምን እያሉ ይጠቅሳሉ አይደል? ብዙ reformer ኦች ጠቅሰዋል። ከአባቶች እየጠቀሱ እየጠቀሱ በጣም በርካታ ከነ አውግስትን በተለይ እየጠቀሱ አስተምረዋል። ግን ሲጠቅሱ ግን እነሱ መጽሐፍ ቅዱስን አንብበው ተረድተውት፣ እንትኖቹ ፕሮቴስታንቶቹ ማለት ነው፣ ከእነሱ መረዳት ጋር የአባቶች የተስማማ ሲያገኙ ይሄው ይደግፈናል እኮ ብሎ የመጥቀስ አይነት ነው እንጂ እንደ source አይተዋቸው አይደለም። እንደ source አይተዋቸው አይደለም። እደግመዋለሁ ቃል በደንብ ካልሰማኝ፣ እንደ source አይተዋቸው ሳይሆን እነሱ አንብበው ከተረዱት ጋር ሲመሳሰልላቸው የመጥቀስ አይነት ነገር ነው ያለው። ምክንያቱም ይኸው መጽሐፍ ቅዱስን የሆነ infallible rule of interpretation ይለዋል የ Westminster Confession of Faith ኡ፣ እና መጽሐፍ ቅዱስን የምንተረጉመው በራሱ በመጽሐፍ ቅዱስ ነው የሚል ነገር ማለት ነው። Okay እሺ፣ አባቶችስ? So አባቶችን ከዛ አንጻር እናነባቸዋለን ምናምን ነገር ግን ይላል። ግን መጨረሻ ላይ 10ኛው ቁጥር ላይ ሁሉንም የአባቶችን ብቻ አይደለም፣ even የጉባኤያትን በጉባኤያት ላይ የተላለፈውን ትምህርት ሳይቀር የምትመዝነው ግን በመጽሐፍ ቅዱስ ነው ይላል። ማለት መጽሐፍ ቅዱስ የሁሉም ዳኛ ነው ይላል። እሺ፣ so መጽሐፍ ቅዱስ የዚህ ሁሉ ዳኛ ነው ከተባለ መጽሐፍ ቅዱስን ማን አንብቦት? ራሱ ግለሰቡ። ግለሰቡ ያነበውና መጽሐፍ ቅዱሱን በተረዳበት ልክ እንግዲህ ይረዳውና ከዛ በኋላ ይመዝናል። ለምሳሌ የኒቂያ ጉባኤን ይመዝናል። Imagine የኒቂያ ጉባኤን ለምሳሌ ስህተት አልባ ነው ብለው አያምኑ። በኒቂያ ጉባኤ ላይ የተላለፈውን ትምህርት ፕሮቴስታንቶች infallible ነው አይሉም። መጽሐፍ ቅዱስ ብቻ ነው infallible የማይሳት። በኒቂያ ጉባኤ ላይ የተላለፈው የስላሴ ትምህርት ነው። የስላሴ ትምህርት ተላልፎ እንኳን fallible ይላሉ፣ ሊሳሳት የሚችል ነው። ስለዚህ በመጽሐፍ ቅዱስ ነው የምንመዝነው። የስላሴ ትምህርትን ሊሳሳት ይችላል ይላል ፕሮቴስታንቲዝም። ለምሳሌ ኒቂያውን ጉባኤ፣ ለምሳሌ ቁስጥንጥንያውን ጉባኤ ለኃጢአት ስርየት በምትሆን በአንዲት ጥምቀት እናምናለን የሚለውን የኃጢአት ስርየት የምታሰጥ ጥምቀት እንዳለ ወይም በጥምቀት ውስጥ ዳግም ልደት እንዳለ ይሄ ለምሳሌ infallible አይደለም፣ fallible ነው። ስለዛ correction ስለሚፈልግ የኛ interpretation ይላል፣ ይናገራል ይናገራል ይናገራል። ከዛ በኋላ የማቴዎስ ወንጌል ምዕራፍ 7 መጨረሻው ቁጥሮች ላይ ልክ የተራራው ስብከት ሲያልቅ ማለት ነው፣ ምንድን ነው፣ እንደ መምህራኖቻቸው እንደ ፈሪሳውያን ሳይሆን እንደ ባለስልጣን ያስተምራቸው ነበር ይላል። እንደ ባለስልጣን። ስለዚህ እኔ ግን እላችኋለሁ። ስለዚህ ጌታ ባለስልጣን ነው። ለምሳሌ የጳውሎስንም ጠቅሷል። ጳውሎስ ከመጽሐፍ ቅዱስ ጠቅሷል አለ። አዎ ከመጽሐፍ ቅዱስ ጠቅሷል። እኔም እኮ ከመጽሐፍ ቅዱስ ጠቅሳለሁ። For your information ከመጽሐፍ ቅዱስ ጠቅሳለሁ። ግን ከመጽሐፍ ቅዱስ መጥቀሴ መጽሐፍ ቅዱስ ብቻ ማለት ነው? በፍጹም። መጽሐፍ ቅዱስ ባለስልጣን እንደሆነ አምናለሁ። ግን መጽሐፍ ቅዱስ ብቻ የማይሳት ግን የሚባል ነገር የለም። ታዲያ የማይሳት ምን አለ የሚለውን እመጣበታለሁ። So ጳውሎስ ከመጽሐፍ ቅዱስ ጠቅሷል። አዎ። ግን ጳውሎስ ራሱ ባለስልጣን ሆኖ የእግዚአብሔርን ቃል ይናገር አልነበረም ወይ? ከእሱ ከሚጠቅሰው ውጪ ይናገር ነበር። ሃይማኖትም ወይም አስተምህሮም ከእግዚአብሔር ተሰጥቶናልና እግዚአብሔር ደግሞ እውነት ስለሆነ አስተምህሮም ሁልጊዜም ቢሆን እውነት ነው፣ infallible ነው አስተምህሮ። Okay እሺ፣ ማስረጃ ማለት የምርም ከእግዚአብሔር እንደተቀበል ነው። ይሁዳ በመልእክቱ ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እጽፍላችሁ ዘንድ ግድ ሆነብኝ ይላል። ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት ተጠምቀዋል። ከዛ በኋላ ነው አሁን እየጻፈላቸው ያለው አስተምህሮን ከተቀበሉ በኋላ። ይሁን even የሰማይ መልአክ ቢሆን እኔም ብሆን አለ። ስለዛ ጳውሎስ መልእክትን ሲጽፍ ይሰማል ቃሌ? I think አይሰማም ቃሌ እያወራ ከሆነ ወይስ እኔ ላይ መሰለኝ።
አይ ረስቼ ነው mute አድርጌው ነበር። Sorry።
አዎ ችግር የለም ችግር የለም።
Okay 7 ደቂቃ አደላ ቀጥሎ ያለው።
እሺ ለያዘልህ።
መልካም እሺ።
እሺ።
እሺ እንጀምር።
Of course ይቻላል በሚገባ።
እሺ ጀምሬያለሁ። Well እንግዲህ በጣም ጥሩ ጥሩ ሀሳቦች አንስተሃል። Thank you። Anyway ወደ rebuttal session ኑ ስመጣ እንግዲህ የመጀመሪያው ጉዳይ መጽሐፍ ቅዱስ የማይሳሳት ነው ወይስ አይደለም፣ የማይሳሳት ባለስልጣን ነው ወይስ አይደለም የሚለውን ነገር እኔና አክሊል እንስማማለን። የሚያከራክር ነገር ስላልሆነ ማለት ነው። ታዲያ ምንድን ነው point ኡ ሲባል ከመጽሐፍ ቅዱሱ ከዚህ ከማይሳሳተው ባለስልጣን ሌላ ሌላ የማይሳሳት ነገር አለ ወይ ነው ጥያቄው፣ ራሱ እሱ ነው። መጽሐፍ ቅዱስ ብቻን እንደው false doctrine ሊያደርግ የሚችለው እሱ ነው እንጂ የሰዎች የተሳሳተ አረዳድ መጽሐፍ ቅዱስ ብቻን false doctrine ሊያደርገው በምንም አይነት ሁኔታ አይችልም። የመጀመሪያው ነገር እንደው ትንሽ አሳስቤ ለማለፍ የምፈልገው ነገር እሱ ነው። ስለዚህ እየፈለግን ያለ ነው ሕጸጽ አልባ የሆነን የሆነ አካል፣ ልክ እንደ መጽሐፍ ቅዱስ ሕጸጽ አልባ የሆነን አካል ነው እንጂ ሕጸጽ አልባ መንገድ አይደለም እየተነጋገርን ያለ ነው። ስለዚህ ይሄኛው በደንብ መሰመር ያለበት ነገር ነው። ለምሳሌ ቤተክርስቲያን infallible ናት የሚሉ ሰዎች በቤተ ክርስቲያን okay የሚማሩትን ነገር፣ ከቤተ ክርስቲያን የሚማሩትን ነገር የሚረዱትም ሆነ አንድ ግለሰብ ያንን ትምህርት ተረድቶ የሚያስተምረው fallible በሆነ mind ነው። ግለሰብ fallible ስለሆነ okay አባቶችን ጨምሮ፣ ወንድሜም እንደምትስማማው አንድ አባት single አባትን ጨምሮ ማለት ሊሳሳት ይችላል። So infallible የሆነ ትምህርት እንኳን ቢኖር፣ infallible የሆነ አንድ ቤተክርስቲያን እንኳን ብትኖር፣ አንድ ሰው ያንን የቤተክርስቲያንን infallibility የሚቀበለው fallible በሆነ mind ነው። ሲያብራራው የቤተክርስቲያንን infallibility እንኳን fallible በሆነ መንገድ ሊያብራራው ይችላል አንድ ሰው። ስለዚህ fallible በሆነ መንገድ ነገሮችን የመረዳትና ያለመረዳት ጉዳይ አይደለም። Infallible የሆነው ባለስልጣን የትኛው ነው የሚለውን ነገር የመፈለግ ጉዳይ ነው። የመጀመሪያው ነገር እሱ ነው። እንግዲህ ከዛ ቀጥሎ የሚነሳው ነገር ምንድን ነው? መጽሐፍ ቅዱስ ብቻ በቂ ነው፣ ግልጽ ነው ይላሉ confession ኦቻቸው የሚል ነገር አንስተሃል። እንደው ትንሽ First Helvetic Confession ላይ የተቀመጠውን ነገር የ interpretation አይነት ሀሳብና church fathers ን እያነሳ ስለነበረ ማለት ነው። እንደው ትንሽ ነገር ለማለት ልሞክር። እንግዲህ እሱ ላይ First Helvetic Confession ላይ እንደዚህ የሚል ቃል አለ። "Of the ancient fathers from which sort of interpretation so far as the holy fathers have not departed from it" ይላል። "Not only do we receive them as interpreters of the scripture, but we honor them as chosen instruments of God" ይላል። ስለዚህ chosen instruments of God ናቸው። ሁለተኛው ደግሞ ልክ የመጽሐፉ ተርጓሚ እንደሆኑ አድርገን እንቀበላቸዋለን ብሎ ይናገራል። ስለዚህ ፕሮቴስታንቲዝሙ መጽሐፍ ቅዱስ ግልጽ ነው። Okay ለድህነት በሚል ቃል ከሆነ እግዚአብሔር ቃላቱን በመሰወር ሰዎች የሚያገኙትን ድህነት የሚከለክል አምላክም አይደለም። Okay በዚህ መንገድም reason ልናደርገው እንችላለን። So እግዚአብሔር ሰዎች እንዲድኑለት የሚወድ አምላክ እንደመሆኑ ለመዳን አስፈላጊና በጣም ጠቃሚ የሆኑ ነገሮችን በግልጽ አስቀምጦልናል። So ያ የሚያከራክር ነገር አይደለም። ሰዎች ግን interpret ሲያደርጉ ሊሳሳቱ ይችላሉ። አዎ interpret ሲያደርጉት ሊሳሳቱ ይችላሉ። ነገር ግን መጽሐፍ ቅዱስ ላይ ግልጽ የሆነ ነገር አለ። አዎ ግልጽ የሆነ ነገር አለ። ይህንን ማን ይጋራኛል? ዮሐንስ አፈወርቅ ይጋራኛል። So እንግዲህ ወደ አባቶችም ተመልሰን ይሄንን affirm ማድረግ እንችላለን ማለት ነው። ስለ መጽሐፍ ቅዱስ ግልጽነት ይህንን affirm ማድረግ እንችላለን። Anyway ግን Nicene fallible ነው ብለው ያምኑታል የሚል ሀሳብ አንስተሃል። እንደው አንድ ነገር fallible ነው ማለት necessarily ተሳስቷል ማለት አይደለም። So ስለ fallibility ስናነሳ የምናነሳው ነገር አለ። እሱም ደግሞ ምንድነው? በባህሪው መሳሳት የለበትም ነው። ስለዚህ ስለ ኒቅ አይችልም በሚለው ጥያቄ ውስጥ ነው ልመልስ የሚገባው። ምክንያቱም infallibility የ authority ጉዳይ ስለሆነ okay። ስለዚህ አንድ ነገር ሳይሳሳት ሊዳኘን ይችላል ወይ ነው ጉዳዩ። አሁን እየተጠያየቅን ያለነው ነገር እሱ ስለሆነ ማለት ነው። So ኒቂያን ብቻ ሳይሆን council ኦች ሊሳሳቱ ይችላሉ ወይስ አይሳሳቱም? የኒቂያ council አልተሳሳተም ማለት council ልክ እንደ መጽሐፍ ቅዱስ ሊሳሳት አይችልም ማለት አይደለም። ይህንን ደግሞ እንደው ወንድሜ አንተም እንትን የምታደርገው ይመስለኛል። ለምሳሌ አንድ council ecumenical ባይሆን ሊሳሳት ይችላል ወይስ አይችልም ተብለህ ብትጠየቅ ምላሽ የሚሆነው ምንድን ነው?
Okay ማስረጃ ምንድን ነው ሲባል ሌላ ስላልመጣልኝ እንደው ስላላገኘሁኝ በቃ ዝም ብዬ መጽሐፍ ቅዱስ ብቻ እሱን ብቻ ዝም ብዬ infallible ብዬ ይዣለሁ አይነት ነገር ነው። አሁን ቅድም ስትናገር የነበረው መጽሐፍ ቅዱስ ብቻ ነው infallible የሚለው ስህተት መሆኑ ለአንተ ትልቁ ማስረጃ ምንድን ነው? በቃ እንደው ከመጽሐፍ ቅዱስ ውጪ ሌላ infallible ወይም ሊሳሳት የማይችል ነገር ከሌለ በቃ እሱ ብቻ ነው ማለት ነው ብሎ የመደምደም ነገር ነው። ይሄ ምንድነው? Hasty generalization ይሆናል። ምንድነው? የሆነ ያየኸው መጽሐፍ ቅዱስን ከሆነ የማይሳሳት በቃ እሱ ብቻ ቢሆን ነው ብሎ የመደምደም ነገር ማለት ነው። ይሄ fallacy ሰርተሃል። You committed Logical fallacy, which is hasty generalization, clearly. So hasty generalization ኑን fallacy እንደዚህ ያዝ እናድርገው እና ከተነሱ ሀሳቦች ውስጥ ቅድም ከአባቶችም ስታነሳ ነበረ። ለምሳሌ እነ ቄርሎስን አንስተህ ከመጽሐፍ ቅዱስ መጥቀስ አለበት የሆነ ትምህርትን ሲያስተምር ብሏል። ትክክል ነው። አሁን ይሄ ማለት እኔ መጽሐፍ ቅዱስ ብቻ ለሚለው ትምህርት እንዴት ሆኖ ማስረጃ ሊሆን እንደሚችል ራሱ አላቅም። ብዙ ፕሮቴስታንቶች አዎ ሲያቀርቡት ያውቃሉ ይሄንን የቄርሎስ ዘኢየሩሳሌምን ነገር እና በዚህ በ catechetical lecture ኡ ላይ እኔም በሆነ ራሱ ስናገር ከመጽሐፍ ቅዱስ ልጠቅስ ይገባል አለ። ትክክል ነው። ከመጽሐፍ ቅዱስ መጥቀስ አለበት። የት ሆኖ? በቤተ ክርስቲያን ውስጥ ሆኖ። መጽሐፍ ቅዱስ የሚጠቀሰው በቤተ ክርስቲያን ውስጥ ሆኖ በቤተ ክርስቲያን መነጽር እስከሆነ ድረስ yes መሆን አለበት፣ ግዴታ ነው። ግን መጽሐፍ ቅዱስን መጥቀስ በራሱ ቅድም እንዳልኩ መጽሐፍ ቅዱስ ብቻ አያስብልም። ልክ ጌታ ኢየሱስ ላይ አንስተህ እንደመለስኩልህ ማለት ነው። ጳውሎስ ላይ አንስተህ እንደመለስኩልህ ማለት ነው። ጌታ ኢየሱስ መጽሐፍ ቅዱስን ጠቀሰ ማለት እሱ ራሱ ባለስልጣን ነው ለምሳሌ። ስለዚህ ስለጠቀሰ ብቻ መጽሐፍ ቅዱስ ብቻ አያስብለውም። ጳውሎስ መጽሐፍ ቅዱስን ስለጠቀሰ እሱ ራሱ ባለስልጣን ነው። ለምሳሌ ሐዋርያ እንደመሆኑ፣ የጌታ ሐዋርያ እንደመሆኑ የጌታን ቃል ይናገራል እና ስለዛ መጽሐፍ ቅዱስ ብቻ እያለ እንዳልሆነ ግልጽ ነው። ልክ እንደዚህ ሁሉ ቅዱስ ቄርሎስ ደግሞ መጽሐፍ ቅዱስን መጥቀስ አለበት ቢል ትክክል፣ ግን መጽሐፍ ቅዱስን ሲጠቅስ በቤተ ክርስቲያን ውስጥ ከመጣው ከዓለም አቀፋዊ ከሆነው አስተምህሮ ውጭ በሆነ መልኩ ግን በፍጹም አይሆንም ነው። ለምሳሌ የኒቂያው ጉባኤ ያኔ ተካሂዷል። ከዚህ የኒቂያው ጉባኤ ላይ ከተደረገው ወይም ከተሰጠው ሃይማኖት ውጭ የሆነ መጽሐፍ ቅዱስን ማየት አትችልም። ለምሳሌ እንደ አዲስ አይ ነው እንደው መጽሐፍ ቅዱስን እዚህ ላይ አይቻለሁ ስላሴ የሚለው ስህተት ነው፣ አብ ከወልድ ጋር የባህሪ አንድነት የለውም ብትል ስህተት ትሆናለህ። ለምን? ወልድ ከአብ ጋር ያለው የባህሪ አንድነት infallible ነው። አስተምህሮ infallible ነው። እንዴት ነው infallible የሚሆነው ላልከኝ ቅድም ብዬ ነበረ። አስተምህሮ የተሰጠው ከእግዚአብሔር ነው። ይህንን በማስረጃ አሳይቻለሁ ከመጽሐፍ ቅዱስ። ከእግዚአብሔር በመሆኑ ምክንያት እግዚአብሔር እውነት እንደሆነ ሁሉ ከእግዚአብሔር የተገኘው ሃይማኖት ወይም አስተምህሮ ደግሞ እውነት ነው። ይሄ በጣም clear ነው። ምክንያቱም እግዚአብሔር እውነት ከሆነ የሚሰጠውም አስተምህሮ እውነት ነው የሚሆነው። ያውም ደግሞ ይህ አስተምህሮ በጣም በሚያስገርም ሁኔታ በምን ደረጃ ነው የምናየው? ሕይወት እንኳን እስኪገኝበት ድረስ ማስረጃ አለ ለዚህ of course። ለምሳሌ ዮሐንስ ሲናገር በመጀመሪያ መልእክቱ ቁጥር 9 ላይ በክርስቶስ ትምህርት ለሚኖር ሰው አምላክ ማነው ለማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር ግን አብና ወልድ አሉት ይላል። ሰው መጽሐፍ ቅዱስን አንብቦ ግን የክርስቶስን ትምህርት ላያገኝ ይችላል ውስጡ። አይገርምም? ለምሳሌ ስላሴ ሊክድ ይችላል። ጥምቀት ለድነት የሚለውን ሊክድ ይችላል። ቅዱስ ቁርባንን ሊክድ ይችላል። መጽሐፉን አንብቦ። ስለዚህ አሁን infallible ሲባል የ text ጉዳይ ብቻ አይደለም። ይልቁንም አስተምህሮ ራሱ እሱ infallible ነው። ገላትያ ምዕራፍ 1ን ጠቅሰህ ነበረ ቃል ወንድሜ። ገላትያ ምዕራፍ 1 ላይ እኛ ከሰበክነው ወንጌል የሚለይ ወንጌል ማንም ቢሰብክ የተረገመ ይሁን አለ። እኛ ከጻፍነው ጽሁፍ አይደለም by the way ያለው እሱ ጋር እኛ ከሰበክነው ነው ያለው። መቼ ነው የሰበከው? ከጽሁፉ በፊት ከመልእክቱ። ለገላትያ ሰዎች አንድ መልእክት ነው የተላከው። ከዚህ በፊት ግን ጳውሎስ አስተምሯቸው ነበር። ምን በቃል አስተምህሮ ሰጥቷቸው ነበር። ያንን አስተምህሮ መመዘኛ አድርጉት አለ። Even ለሚልከው መልእክት ራሱ ጳውሎስ ማለት ነው። እኔም ብሆን አስቀድሞ ከሰበኩላችሁ የተለየ ወንጌል ብሰብክ የተረገምኩ ልሁን ብሎ ስለተናገረ ራሱንም ጭምር ጳውሎስ። ስለዚህ የገላትያ ሰዎች አሁን የገላትያ መጽሐፍን ሲያነቡት ለምሳሌ አንድ ፕሮቴስታንት ሲያነበው የገላትያ መጽሐፍን ሲያነብ በቃ ማለት እጁ ላይ እንደደረሰ ሆኖ መጽሐፉ ነው ሊያነብ የሚችለው። የገላትያ ሰዎች ግን አስቀድሞ አስተምህሮውን ስለተቀበሉ በዛ አስተምህሮ ውስጥ ሆኖ ነው መጽሐፍ ቅዱስን የሚያነቡት። አሁን ላይም ክርስቲያኖች ልክ በፊት የገላትያ ሰዎች እንደሚያደርጉት ሁሉ አሁንም በክርስቲያናዊ አስተምህሮ ውስጥ ሆነን በዓለም አቀፍ ደረጃ ባለው አስተምህሮ ውስጥ ሆነን መጽሐፍ ቅዱስን እናያለን። አስተምህሮ ሃይማኖት ስል ዶግማ ማለት ነው። የሆነ ሀገር አስተምህሮ ወይም የሆነ ግለሰብ አስተምህሮ ብቻ ሳይሆን የዓለም አቀፋዊቷ ቤተክርስቲያን አስተምህሮ ማለት ነው። ምክንያቱም ቤተክርስቲያንን ጳውሎስ ቅድም እንዳልኳችሁ በመጀመሪያ ጢሞቴዎስ መልእክቱ ምዕራፍ 3 ቁጥር 15 ላይ ምን ብሎ የሚናገረው? የእግዚአብሔር ማደሪያ ይላታል። የእግዚአብሔር ቤት፣ የእግዚአብሔር ማደሪያ house of God ይልና ቤቱም የእውነት አምድና መሰረት ነው ይላል። እርሱም የሕያው እግዚአብሔር ቤተክርስቲያን ነው ይላል። ቤተክርስቲያን የሕያው እግዚአብሔር ቤተክርስቲያን ናት። Yes፣ የሕያው እግዚአብሔር ቤተክርስቲያን መሆኗ ብቻ ሳይሆን ለእውነት ራሱ ማለት ነው አምዱ መሰረቱም እሷ ናት እየተባለ ነው። ስለዛ የእውነት አምድና መሰረት ከሆነች ልክ ቅዱስ ኢራኔስ በ Against Heresies መጽሐፉ ምዕራፍ 3 መጽሐፍ 3 ይቅርታ መጽሐፍ 3 ምዕራፍ 4 ላይ እንደተናገረው የእውነት ሁሉ መከማቻ ናት ማለት ነው። ቤተክርስቲያን የእውነት ሁሉ እንደ depository ሆና፣ ስለዚህ እውነት ከየት ይገኛል ከተባለ ልክ መጽሐፍ ቅዱስ ከቤተ ክርስቲያን እንደተገኘ ሃይማኖትም ከቤተ ክርስቲያን ይገኛል። ታዲያ infallible የሚባለው መጽሐፍ ቅዱስ ጽሁፉ ብቻ ነው ያለ ማን ነው? ይኸው ራሱ ሃይማኖት ራሱ infallible አይደለም ወይ? ራሱ ቅዱስ ጳውሎስስ በእኛ የተሰበከው ቃል አዎንና አይደለም አይደለም፣ እግዚአብሔር እኮ የታመነ ነው ብሎ የለም ወይ? ከእግዚአብሔር የተቀበልነውን እንናገራለንና እግዚአብሔር የታመነ ስለሆነ የእግዚአብሔር አስተምህሮም እንደዛው ማለት ነው የታመነ ነው፣ አዎን አሁን ነው ብሎ ተናግሯል። ስለዛ የማይሳሳት ነው ብሏል። ለመጽሐፍ ቅዱስ ብቻ ትምህርት ግን አንድ ጥቅስ አላመጣህም። የሁለተኛ ጢሞቴዎስን ጠቅሰህ ነበረ ምዕራፍ 3 ላይ ያለውን ምንድነው መጽሐፍ ቅዱስ ለዚህ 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 ይጠቅማል የሚለውን ማለት ነው። በቂ ነው ብለሃል። አሁን እዛ ላይ ስታነበው አይልም ይላል እዛ ላይ አይልም፣ አይልም፣ በቂ ነው አይልም። መጽሐፍ ቅዱስ ለዚህ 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 ይጠቅማል ይላል እንጂ sufficient ነው በቂ ነው አይልም።
Okay። ስለዚህ መጽሐፍ ቅዱስን ባገለለ መልኩ እንደዛ አይደረግም። እሺ፣ መጽሐፍ ቅዱስ ግልጽ ነው አይደለም? መጽሐፍ ቅዱስ ግልጽ ነው አይደለም የሚለው በሁለቱ መልስ ይሄድለታል። ግልጽ ነው ግልጽ አይደለምም የሚለው ግልጽ አይደለም፣ ግልጽ የማይሆንበት ሁኔታ አለ። ከምን አንጻር? ከቤተክርስቲያን ውጭ ያለ ሰው በግሉ ለመረዳት ሲሞክር የመጽሐፍ ቅዱስ ብቻን ትምህርት አሳይቻችኋለሁ ቅድም ከራሳቸው የእምነት መግለጫዎች በጣም በርካታዎችን አንስቼ ማለት ነው። መጽሐፍ ቅዱስን አንተ ነው ፊት ለፊት የሚያሳዩ። አዎ አሁን እንደው ኧረ አባቶችን እኮ እንቀበላለን የሚል ነገር አለ። አዎ ግን አባቶችን የምትቀበለው ራሱ በመጽሐፍ ቅዱስ መዝነህ ነው ይላል። ስለዚህ አባቶችን የኒቂያ ጉባኤን የምትቀበለው በመጽሐፍ ቅዱስ መዝነው ነው። እንዴት ተርጉመው? የኒቂያ ጉባኤ ለምሳሌ በዓለም አቀፍ ደረጃ ላይ ነው፣ በዓለም ሁሉ ያሉ አባቶች ሊቀበሉት የሚገባ ነው ተብሏል። ታዲያ የትኛውን አባት ተጠቅመህ ነው የምትመዝነው? መጽሐፍ ቅዱስን ብቻ ራስህ አንብበው ነው የሚሆነው። ለማንኛውም ግን ሰው ምንድነው ግልጽ ነው አይደለም የሚለው ላይ ከቤተክርስቲያን ውጭ ሲሆን ግልጽ ላይሆን ይችላል። ግልጽ ላይሆን ስለሚችልም ብዙዎች ይኸው መጽሐፍ ቅዱስን አንብበው ስላሴ የሚባል የለም ብለዋል። Okay፣ ጥምቀት አያድንም ብለዋል። ስለዛ ግልጽ የሚሆነው ደግሞ በቤተ ክርስቲያን ውስጥ ሲሆን ነው ማለት ነው። በቤተክርስቲያን ውስጥ ሆኖ ሲነበብ መጽሐፍ ቅዱስ ግልጽ ነው። አመሰግናለሁ። እሺ፣
Thank you። ወደ 5 ደቂቃ አይደል?
እሺ፣ 5 ደቂቃ ነው።
ሰባት እናድርጋት ነው።
አዎ ይሻላል። I think ይሻላል። ባለፈውም ባይዜ እንደዛ ነው ያደረግነው አይደል?
አነሰና ጨመርን፣ አነሰና ጨመርን።
ጨመርን፣
Yeah፣ እሺ ልጀምር ነው።
ይቻላል።
መልካም፣ እንግዲህ እኔ ደግሞ እንደው መጽሐፍ ቅዱስ እሱ ሕጸጽ አልባ የሆነ ባለስልጣን መጽሐፍ የመሆኑን ጉዳይ እንደምንተማመነው ሁሉ በዛው ደረጃ ልንተማመንበት የምንችለው ሕጸጽ አልባ የሆነ ባለስልጣን፣ እኔ ሕጸጽ አልባ ነኝ ያለ ባለስልጣን ወይ ደግሞ ሕጸጽ አልባነቱ በሕጸጽ አልባ ማስረጃ የተመሰከረለት አንድ ባለስልጣን አለ ወይስ የለም ነው። እንግዲህ hasty generalization ነው ይሄ ብለኸኛል ወንድሜ አኬ። Hasty generalization አይደለም። Infallible የሆነ ነገር ከሌለ፣ infallible የሆነ፣ አልተሳሳትኩም አይደል? ኮሰር infallible የሆነ ነገር ከሌለ በቃ መጽሐፉ ነው ብለህ hasty generalization ነው ብለኸኛል እየጻፍኩ ስለሆነ። Anyway እንደዛ አይደለም። So ምንድን ነው ጥያቄ እየጠየኩ ነው። የሚጠይቅ ሰው hasty generalization ሰራ ይባላል። እየጠየኩ ያለሁት ነገር ደግሞ ምንድን ነው? መጽሐፉ ሕጸጽ አልባ ነው እንደምንባባለው ሁሉ የማይሳሳት ስልጣን ልትሰጠው የምትችለው authority አለህ ወይ ነው ጥያቄው እሱ ስለሆነ፣ ስለዚህ አሁንም እሱ እንዲመለስ እፈልጋለሁ። እሱኛውን ነገር እንድትመልሰው እፈልጋለሁ። ነገር ግን እንደው ለመመለስ ግን ሞክረሃል። በጣም አሪፍ ነው። ለምሳሌ መጽሐፍ የሚጠቀሰው በቤተ ክርስቲያን ውስጥ ሆኖ ነው። መጽሐፍ ቅዱስ ራሱ ሲጠቀስ የሚጠቀሰው ቤተ ክርስቲያን ውስጥ ሆኖ ነው አለ። አዎ። So በቤተ ክርስቲያን ውስጥ ሆኖ መጠቀሱ ቤተ ክርስቲያንን ሕጸጽ አልባ ሊያደርጋት አይችልም። ሌላ ሕጸጽ አልባ ባለስልጣን እንዳለ ሊያሳይ ግን የሚችል አይደለም። ለሱ ነው ማስረጃ ማምጣት ያለብን ብዬ የማስበው ማለት ነው። ቀጥሎ ደግሞ አስተምሮ የተሰጠው ከእግዚአብሔር ነው። Of course አስተምሮ የተሰጠው ከእግዚአብሔር ነው። አሁን ችግር የሚሆነው ነገር ምን መሰለ? አስተምሮ የተሰጠው ከእግዚአብሔር ነው። እነዚህ የተሰጡ አስተምሮዎች ግን መጽሐፉ ውስጥ አሉ ነው። So ከመጽሐፉ ውጪ ያ የተሰጠ አስተምህሮ የቱ ጋር ነው ያለው ነው ጥያቄ። ከመጽሐፉ ውጭ፣ መጽሐፉ ውስጥ ካለው ነገር ውጪ የተሰጠ አስተምህሮ አለ ወይ ነው። እያንዳንዱን አስተምህሮ ከመጽሐፍ ቅዱስ እያወጣ በትክክለኛው መንገድ እየተረጎምክ መቀበል የሚኖርብህ ከሆነ አስተምህሮ አይሳሳትም ብለህ እያቀረብከው ያለው ሀሳብ ያለው እዛው መጽሐፍ ቅዱስ ውስጥ ነው። እዛው መጽሐፍ ቅዱስ ውስጥ ያለ ሀሳብ ነው እያቀረብክ ያለው። ስለዚህ አንድ ሰው ምን ማድረግ ይጠበቅበታል? ያንን መጽሐፍ በትክክል መተርጎም ይጠበቅበታል። ስለዚህ እሱ አንዱ መታየት ያለበት ነገር ነው ብዬ አስባለሁ። ሰው መጽሐፉን አንብቦ ሊክድ ይችላል። አዎ፣ መጽሐፉን አንብቦ ሊክድ ይችላል። ሰው ቤተ ክርስቲያንን infallible ብሎ ሊክድ ይችላል። ቤተ ክርስቲያንን infallible ብሎ ሊክድ ይችላል። ከመጽሐፍ ቅዱስ ሌላ infallible የሆነ አካል አለ ብሎ ሊክድ ይችላል። Okay፣ ሌላ infallible የሆነ አካል አለ ብሎ ሊክድ ይችላል። ለምሳሌ የካቶሊኮችን የ transubstantiation እሳቤ አንተ እንደማትቀበል አስባለሁ። Okay፣ ስለዚህ እንደው infallible የሆነ ከመጽሐፍ ቅዱስ ሌላ infallible የሆነ አካል አለ ብሎ አንድ ሰው ሊክድ ይችላል። ስለዚህ መጽሐፉን አንብቦ መካድ ብቻ አይደለም የሚለውን ሀሳብ ለማስቀመጥ ያህል ነው። አንደኛው እሱ ነው። Okay፣ ሌላው ነገር ግን እንደው አስተምህሮ ውስጥ በዓለም አቀፋዊቷ ቤተክርስቲያን ዶግማ ውስጥ ሆኖ ናት። የዓለም አቀፋዊቷ ቤተክርስቲያን ዶግማ ግን ምንድን ነው? በማይሳሳት መልኩ ይህ ነው የዓለም አቀፋዊቷ ቤተክርስቲያን ዶግማ ብለህ የምታስቀምጥልን ነገር ምንድን ነው? ከመጽሐፍ ቅዱሱ የተለየ ነገር ማለት ነው። Okay፣ ከመጽሐፍ ቅዱሱ የተለየ የዓለም አቀፋዊቱ ቤተክርስቲያን ዶግማ ይህ ነው ብለህ የማይሳሳት list ማስቀመጥ ትችላለህ ወይ? ማስቀመጥ የምትችል ከሆነ እሱን ማምጣት ይኖርብሃል። ሌላው ነገር ግን የእውነት አምድና መሰረት ነው። Of course የእውነት አምድና መሰረት፣ ይሄ በጣም ትልቅ ነገር ነው። የእውነት አምድና መሰረት፣ okay። የእውነት አምድና መሰረት ስንል ግን ምን እያልን ነው? እውነት የሚገኘው በቤተ ክርስቲያን ውስጥ ነው እያልን ያለ ነው። Okay፣ እውነት የሚገኘው ቤተ ክርስቲያን ውስጥ እያልን ያለ ነው። ስለዚህ ያ እውነት ቤተ ክርስቲያን ውስጥ አለ ወይ? አዎ አለ። ያ እውነት ቤተ ክርስቲያን ውስጥ መኖሩ ግን ቤተ ክርስቲያኗን እውነት ነሽ ወይስ አይደለሽም የሚል ጥያቄ ሳይሆን እንትን የሚያደርገው ያ እውነት ኢየሱስ ያስተማረው ያ ትምህርት ስለሆነ ያ ትምህርት በቤተ ክርስቲያን መኖሩን ብቻ የሚያሳይ ነው። ስለዚህ ያ ትምህርት ያ እውነት በቤተ ክርስቲያን አለ ስንል የገላትያ ቤተ ክርስቲያን ውስጥ ያ እውነት አልነበረም። Okay፣ ሲነቀፉ የነበሩት በለዓምን ትምህርት ሲያስገቡ የነበሩ እነዛ ራእይ ላይ ሲነቀፉ የነበሩ ቤተ ክርስቲያናት ጭምር፣ okay፣ ያ የእውነት መሰረት አልነበሩም ወይ? ወይ ደግሞ የእውነት አምድና መሰረት አልነበሩም ወይ? So አሁን አንድ ጥያቄ እዚህ ጋርም ሌላ ጥያቄ ልጨምርልህና ነበሩ። አምድና መሰረት ሲባል ያንን ለቤተ ክርስቲያን ስናስቀምጠው የማይሳሳት ባለስልጣንነትን እንዴት ነው እንትን የሚያደርገው? እንዴት ነው imply የሚያደርገው? Okay, so ከዛ ቀጥሎ ግን እንደው አስተምህሮ ከእግዚአብሔር አስተምህሮ የተሰጠው ከእግዚአብሔር ነው ካልክ ገላትያ ላይ ያለውን ሀሳብ ቅድም ስናነሳ ስለነበር ማለት ነው። ጳውሎስ የሰበከው ወንጌል ምንድን ነው? ወንድሜ፣ እኛ ከሰበክንላችሁ ውጪ የሚሰብክላችሁ ካለ የተረገመ ይሁን። በጣም ድንቅ ቃል፣ ሁለታችንም ደስ የምንሰኝበት ቃል። So ነገር ግን ያ ወንጌል የት ነው ያለው? ጳውሎስ የሰበከውን ያን ወንጌል የት ነው የምታገኘው? እዛው መጽሐፍ ውስጥ ነው የምታገኘው። Okay፣ አኬ ታውቀዋለህ ጳውሎስ የሰበከውን? አዎ። በምን አወቅ? መጽሐፍ ውስጥ አለ። ጳውሎስ የሰበከው ያ ወንጌል መጽሐፍ ውስጥ አለ። በወንጌል እንደምሰብከው ከሙታን የተነሳውን ክርስቶስ ኢየሱስን አስብ። ይህ ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ከሙታን መነሳት የተነሳ በኃይል እግዚአብሔር ልጅ ሆኖ ስለተገለጠ ስለ ክርስቶስ ነው። So አኬ ከየት አመጣው ያንን ጳውሎስ የሰበከውን? Okay፣ ይሄን ነው መጠበቅ ያለብኝ የሚለውን ከየት አመጣው? ከዛው ከመጽሐፍ ውስጥ። አስተምሮ አይሳሳትም የምትለን የመጽሐፉን ከሆነ of course ዛሬ እጅ ለእጅ ተጨባብጠን ነው የምንወጣው፣ የመጽሐፉን ከሆነ ማለት ነው። ሰዎች ያንን አስተምህሮ እንዴት ነው የሚረዱት የሚለው ጥያቄ ግን አሁንም ተቀምጠዋል። ምክንያቱም በዶግማ በ international ወይ ecumenical በሆነችው universal በሆነችው church ዶግማ ውስጥ ሆኖ ነው ስትል ያንን የዛን ዶግማ የማይሳሳት list ማቅረብ ስላለብህ ማለት ነው። Thank you so much። 7 ደቂቃ ራሱ አልበቃኝም። ለማንኛውም
አዎ፣ የሚገርም ነው። ሰዓታችን በጣም የሆነ በጣም ሰፋ ያለ ሰዓት ይፈልጋል። አንዳንዴ እንትን ቆይ አንዴ turn off ላድርግ መሰለኝ ውስጥ በጣም ሰው ይጠይቃል እና እሺ፣ I think እኔ ልጀምር መሰለኝ። አንዴ ቆይ።
ልጀምር።
አንዴ sorry። እሺ፣ መጀመር እንችላለን። Okay፣ ከቅድም ጀምሮ ከተነሱ ጥያቄዎች ውስጥ አሁን የተወሰኑትን ወደ መመለሱ ልግባ። ያው መጽሐፍ ቅዱስ ብቻ የሚለው ላይ ምንም የማፈርሰው ነገር የለም። አሁን አለቀ። መጽሐፍ ቅዱስ ብቻ የሚለው ትምህርት እነሱ በሚሉት መልኩ መጽሐፍ ቅዱስ ላይም ታሪክም ስለማያውቀው ማለት ነው መጽሐፍ ቅዱስ ይጠቀሳል ምናምን የሚል ነው። እሱም በተደጋጋሚ ስለመለስኩት አሁን በውይይታችን ውስጥ ቃሌ ወንድማችን ያነሳቸውን አንዳንድ ሀሳቦች ብቻ የተወሰነ ነገር clarify ላድርግላችሁ፣ የተወሰነ ልመላልሰው። እሺ፣ የመጀመሪያው እኔ በጣም base አድርጌ የተነሳሁበት ለምሳሌ ሃይማኖት ለምሳሌ የማይሳት ነው፣ infallible ነው ብያለሁ። እና የመጽሐፍ ቅዱስን ከሆነ okay እስቲ ይኸው ከመጽሐፍ ቅዱስ የተለየ ዶግማ አላችሁ ወይ ብሎናል። እና thank you፣ ጌታ ያክብርልን። ዶግማዎቻችን ከመጽሐፍ ቅዱስ ውጭ እንዳልሆኑ እየመሰከረልን ነው። በኒቂያ፣ በቁስጥንጥንያ፣ በኤፌሶን ዶግማዎቻችን ተላልፈውልናል። ስለዛ እነዚህ ዶግማዎች ከመጽሐፍ ቅዱስ ውጭ አይደሉም እያለን ነው። እንደዛ ከሆነ thank you፣ ካልሆነ ግን still እነዛ council ኦች አሁን እነዛ council ኦች okay ከመጽሐፍ ቅዱስ ውጭ ስላልሆኑ ስለዛ እዛ ላይ የተላለፈው ዶግማ infallible ነው ትላለህ አትልም። Fallible ነው የምትለው። ተምህሩ infallible አይደሉም፣ ሊሳሳት የማይችል ነው አይሉም። በኒቂያ የስላሴ